Hamster Kombat ን መችና እንዴት እንሸጠው? Direct ወደ USDT swap ማድረግ ነው የሚሻለን ወይስ ደግሞ crypto trading ላይ ገብተን trade ማድረግ ነው የሚሻለን ወይስ ደግሞ P2P ላይ ወደ ብር መቀየር ነው የሚሻለን የሚለውን አጠር አድርጌ ያሳያችኋለሁ። ሰላም ሰላም የሚቴክ ቤተሰቦች፣ እንዴት ናችሁ? አላችሁ ወይ? አለን አለን። በጣም ከብዙ ጊዜ ቆይታ በኋላ በዩቲዩብ መተናል ማለት ነው። ያ አሁን ላይ ትንሽ አንገብጋቢ ጉዳይ አለ። Hamster አይደል? ሁላችንም እየሰራ ነው ማለት ነው። ስለዚህ አሁን የምናገኛትን ትንሽ coin እንዴት ነው ትርፋማ መሆን የምንችለው የሚለውን ላሳያችሁ ነው በዩቲዩብ የመጣሁት ማለት ነው። ቲክቶክ ላይ እንዳልሰራ ትንሽ ይረዝምብኛል ብዬ ስላሰብኩ እና የኛ ጀማ ያልሆናችሁ ምን ትጠብቃላችሁ ታዲያ? ይሄን የዩቲዩብ channel subscribe ማድረጋችሁን እንዳትረሱ። ከቲክቶክም ከቴሌግራም የመጣችሁ family ዎቻችን ማለት ነው። የኛ ጀማ የሆናችሁ ደግሞ ቪዲዮን like አድርጋችሁ መጀመራችሁን እንዳትረሱ። So Hamster እንግዲህ አነጋጋሪ tap to earn game ነው። በጣም ብዙ ሰዎችን ወደ crypto industry ያመጣ ማለት ነው። For sure አብዛኞቻችን በሚባል ደረጃ ስለ crypto ያለን እውቀት ምንም አልነበረም። Maybe ስለ BTC ልናውቅ እንችላለን፣ ስለ ቢትኮይን ማለት ነው። ቢትኮይን ሲባል እንሰማ ይሆናል። ከዛ በተረፈ ግን ምንም አይነት እውቀቱም አልነበረንም። ወደዛም deep መግባትም አንፈልግም ነበር። Thanks to Notcoin የሆነ ትንሽ የ clue አመጣ የተወሰኑ ሰዎች ላይ። ከዛ በኋላ Hamster ደግሞ በአጠቃላይ ማለት ይቻላል መነጋገሪያ ሆኖ ብዙ ሰዎች ስለ crypto እንዲያውቁ፣ በ crypto እንዴት ትርፋማ መሆን እንደሚችሉ የበለጠ dig out እንዲያደርጉ። Hamster ያን አያስተምርም። በእርግጥ ግን more ሰው okay crypto እንደዚህ የሚባል ነገር አለ፣ እንደዚህ buy and sell የሚባል ነገር አለ። በቃ just አጠቃላይ ስለ crypto concept እና በ crypto እንዴት ትርፋማ መሆን እንደሚችል search ማድረግ የበለጠ እንዲጀምር አድርጎታል። በቃ ወደ crypto እንዲገባ ማለት ነው። እንደዛም ሆኖ ግን ከኖትኮይንም ከዶክስም ያለው ስታቲክስ እንደሚያሳየው ማለት ነው፣ ሰው claim ካደረገ በኋላ just directly P2P ላይ ሸጦ ወደ ብር ቀይሮ፣ just እኛ ኢትዮጵያዊ ስለሆነ ነው ወደ ብር ምላችሁ እንጂ ናይጄሪያኖቹም ወደ እነሱ ነው፣ ሌሎቹም ወደ ራሳቸው currency ቀይረው መውጣት እንጂ እዛው crypto ላይ stay አድርገው trade አድርገው ራሳቸውን ነገር ላይ መለወጥን አያስቡም ማለት ነው። So በዚህ ቪዲዮ እንዴት ነው trade የምናደርገው? በጣም simple ኧን trade ነው ማሳያችሁ ማለት ነው። እኔም አሁን ላይ የገባሁበትን ማለት ነው። ነገ ከነገ ወዲያ ደግሞ ይበልጥ እያሳደግን አሁን የምናገኛትን ብር በትንሽዬ በትንሽዬ እያሳደግን ነገ ላይ የሆነ አሪፍ ነገር ላይ ሲኖርልን ደግሞ ቀጣይ ወደ trading፣ ወደ real trading ኡ ማለት ነው። አሁን ይሄኛውም በእርግጥ real trading ነው፣ ግን ወደ ቀጣይ ትልቅ risk ም ያለው ስታገኙም ደግሞ ምናልባት $100 አሲዛችሁ በ100 ዶላር ገብታችሁ ሺ 10,000 ዶላር የምታተርፉበት trading ን ያው አብረን እየተማማረን እንሄዳለን ወደዛ ማለት ነው። እኔም ወደዛ ገብቼ ትርፋማ ሆንኩኝ ነው በእርግጥ ማሳያችሁ ማለት ነው። አሁን ግን በዚህ ቪዲዮ simple ኧን አሳያችኋለሁ። በተለይ Hamster ን አሁን ካገኛችሁ በኋላ just እንዴት ነው የሚለውን ማለት ነው። ስለዚህ መሸጥ ለምታስቡ ሰዎች እና directly መሸጥ ስላችሁ just ወደ P2P ወስዳችሁት እዛ ላይ የሚገዙ ገዢዎች አሉ፣ buyer ኦች አሉ። So ለነዛ ሸጣችሁ directly በቴሌብራችሁ በሉት or ደግሞ ወደ CBE account ኣችሁ፣ ወደ ዳሽን፣ ብቻ ወደ ተመቻችሁ ብራችሁ መቀበል ወደምትፈልጉት account እንዴት ማስገባት ትችላላችሁ የሚለው ላሳያችሁና በሁለተኛነት ደግሞ ዋናውን አሳያችኋለሁ። ስለዚህ ቴሌግራም wallet ን የምትጠቀሙ ሰዎች ከሆናችሁ ቴሌግራም wallet ላይ እዚህ ጋር ላይ ማለት ነው አራት tab ኦች አሉ። Send፣ add crypto፣ exchange and P2P market የሚለው ማለት ነው። ስለዚህ P2P market ላይ ትሄዱና Hamster ኡ list ከሆነ በኋላ ነው የምላችሁ። So እናንተ መሸጥ ነው የምትፈልጉት። ስለዚህ buy የሚል አለ፣ sell የሚል አለ። Sell የሚለውን ትነካላችሁ። ከዛ በኋላ እዚህ ጋር currency ው ETB ካልሆነ፣ የኢትዮጵያ ብር ካልሆነ ETB ታደርጉታላችሁ ማለት ነው። ይሄኛውን እዚህ ጋር ገብታችሁ ETB ን ትመርጣላችሁ። ከዛ በኋላ እዚህ ጋር crypto የሚል አለ አይደል? Crypto የሚለውን ቶን ምናምን ምናምን ያለው Hamster list ስላልሆነ ነው እንደምታዩት አልመጣልኝም። Hamster ግን normally ይመጣል ማለት ነው። ስለዚህ እዚህ ጋር Hamster የሚለውን ትነካላችሁ ማለት ነው። አሁን ላይ ስለማያስነካኝ ነው፣ disable ስለሆነ ነው። So Hamster ን ከነካችሁ በኋላ አሁን ለምሳሌ እኔ Dogs ልንካ። So እንደዚህ ያመጣላችኋል። ሰው የሚገዛውን አንድ Dogs ለምሳሌ በ0.11 ብር እየተሸጠ ነው በ minimum ኡ ማለት ነው። I mean በ maximum ኡ ማለት ነው። ስለዚህ Hamster ም እንደዚህ ያመጥላችኋል። ይሄ ሰውዬ ለምሳሌ በቴሌብር ያስገባላችኋል ብራችሁን። እዚህ ጋር payment method የሚለውን ስታዩ በአቢሲኒያ፣ በ CBE፣ በዳሽን፣ በአዋሽ በእነዚህ መርጣችሁ ወደ ፈለጋችሁበት ያስገባላችኋል ማለት ነው። ስለዚህ sell የሚለውን ነክታችሁ የመሸጥ የምትፈልጉትን የ Hamster መጠን እዚህ ጋር ታስገቡለታላችሁ። ከዛ payment method ኣችሁን add ታደርጋላችሁ ማለት ነው። Detail ኡ የት ነው ማስገባት ያለበት or something የሚለውን ማለት ነው።
ከዛ በኋላ እነዚህን ሁሉ ከጨረሳችሁ በኋላ continue ትሉታላችሁ ማለት ነው። ከዛ በዚህ መልክ ስትሸጡለት ሰውየው ብራችሁን እስኪያስገባላችሁ ትጠብቃላችሁ። ከዛ confirm ስታደርጉት ይሄድለታል እሱ ማለት ነው። ስለዚህ በዚህ መልክ መሸጥ ትችላላችሁ። Just direct ወደ ብራችሁ ማውጣት ከፈለጋችሁ ማለት ነው። ዋናው ግን አሁን ላሳያችሁ የፈለኩት ይሄን አይደለም። Just ወደ Binance claim ያደረጋችሁ ሰዎች ካላችሁ፣ ወደ wallet claim ያደረጋችሁ ሰዎች ካላችሁ just ወደ Binance or ደግሞ ሌላ ወደምትፈልጉት exchange ብትልኩት አሪፍ ነው ማለት ነው። እዛ ላይ trade ለማድረግ ስለሚመች። ስለዚህ Binance ላይ ለምሳሌ claim ያደረጋችሁ ሰዎች ካላችሁ so እዚህ ጋር Binance ላይ ከገባችሁ በኋላ wallet ላይ ትመጡና እዚህ ጋር for sure Hamster የሚለውን ያመጣላችኋል ማለት ነው። Hamster የሚለውን ካመጣላችሁ በኋላ ለምሳሌ በ Dogs ላሳያችሁ እዚህ ጋር ማለት ነው። ስለዚህ Dogs ን ስትከፍቱት እንደዚህ ነው የሚያመጣላችሁ። Hamster ን ስትከፍቱት ምናልባት spot ብሎ ታች ላይ Hamster to USDT የሚል ያመጣላችሁ ይችላል ማለት ነው። እዚህ ጋር የምትፈልጉት trading ላይ መግባት ትችላላችሁ። ለምሳሌ ወደ FDUSD መቀየር የምትፈልጉ ከሆነ፣ USDC መቀየር የምትፈልጉ ከሆነ ወደ መቻችሁ ማለት ነው። እኔ ወደ USDT መቀየር ስለምፈልግ እሱ trading ላይ ይገባሉ። ስለዚህ እንደዚህ ከገባችሁ በኋላ እንደዚህ ያመጣላችኋል ማለት ነው። አሁን ላይ ያለውን current price ማለት ነው። ዋናው መች ነው መሸጥ ያለባችሁ የሚለው ላሳያችሁ ስለሆነ እዚች ጋር የ graph ምልክት ትታያችኋለች አይደል? እሷን ትነካላችሁ። እሷን ስትነኩ ወደዚህ ያመጣችኋል። ስለዚህ ወደ Dogs ን ከመጀመሪያ ጀምሮ ቆይ ላሳያችሁና Dogs መጀመሪያ ላይ እንደምታዩት ከዚህ ነው የጀመረው፣ እዚህኛው ቀን ላይ ማለት ነውና listing price ኡ 0.005454 ነበር እዚህ ጋር ታች ላይ የምታዩት ማለት ነው። ስለዚህ በአንዴ ሰው ገና list ሲደረግ Dogs ን ዋና እኛ የምንሸጠውን አታስቡ፣ ገብቷችኋል አይደል? የሚገዙት giant የሆኑ investor ኦች just በጣም መግዛት ነው የሚፈልጉት at that time ገና list ሲሆን ማለት ነው። Even bot ን ተጠቅመው ነው የሚገዙት ማለት ነው። በቃ automatically ይገዙታል ማለት ነው። ስለዚህ at that time ሲገዙት በጣም በብዙ millions ነው የሚገዙት። Just እንደኛ እንደምንሸጠው 10 ሺህ 20 ሺህ ምናምን እንደዛ አይደለም። At that time pump ነው የሚያደርገው value ማለት ነው። በአንዴ ፓምፕ አድርጎ ስንት ነበር የገባው መሰላችሁ? 0.018 ማለት ነው። አስባችሁታል? በአንዴ ነው ከፍ ያለው ማለት ነው። ከዛ በኋላ ደግሞ ፓምፕ በዚህ ልክ ካደረገ በኋላ still ወይ bot ን ይጠቀማሉ ወይ ደግሞ ቁጭ ብለውም ሊጠብቁት ይችላሉ። Just dump ያደርጉታል ማለት ነው። የገዙትን በዚህ value dump ሲያደርጉ hold ላደረጉ ሰዎች አስቡት፣ value በጣም እየወረደ ይመጣል ማለት ነው። Dogs እንደውም አሪፍ coin ነው ተብሎ ስለሚጠበቅ፣ አሪፍ meme coin ነው ተብሎ ስለሚጠበቅ still የሚገዛው ሰው አለ፣ hold የሚያደርገው ሰው አለ። ምክንያቱም በጣም ፓምፕ ያደርጋል ተብሎ የሚጠበቅ አይነት coin ነው እና Hamster ግን በጣም እንደዛ አይደለም። በጣም complain እየበዛበት ያለ somehow ሰው በቃ ሸጦ መውጣት የሚፈልገው አይነት coin ነው አሁን ላይ ማለት ነው። ስለዚህ በዚህ ልክ ራሱ ላይቀጥል ይችላል አሁን ላይ ባለው status ማለት ነው። በእርግጥ አሁን Dogs በጣም ቀንሷል አይደል? For sure pump ያደርጋል፣ እሱ እርግጠኛ ነኝ። ግን Hamster እንደዛ ላይሆን ይችላል። በቃ ወርዶ ሊቀር ይችላል። Or ደግሞ ትንሽ ጨምሮ መልሶ ወርዶ በጣም ወርዶ ሊቀር ይችላል። እና ምንድን ነው እናንተ ማድረግ ያለባችሁ? Bot set ላታደርጉ ትችላላችሁ፣ ግን ራሳችሁ ፓምፕ ሲያደርግ ማየት ትችላላችሁ። እዚህ graph ኡ ላይ ገብታችሁ የ Hamster ን ማለት ነው። ገና list እንደሆነ የዛሬ 9 ሰዓት ነው list የሚሆነው። So ልክ ፓምፕ ባረገ ሰዓት እና በጣም value በጨመረ ሰዓት at that time እዚህ ጋር እንደምታዩት buy and sell የምትል button አለች፣ አረንጓዴና ቀይ ማለት ነው። So sell ላይ ትገባላችሁ በጣም ፓምፕ ሲያደርግ ማለት ነው። ስለዚህ value እዚህ ጋር ከፈለጋችሁ set ማድረግ ትችላላችሁ። Just ግን Hamster pump ሲያደርግ ስለሆነ እናንተ የገባችሁት at that time just sell ትሉታላችሁ ማለት ነው። Sell ስትሉት ግን just እዚህ ጋር የሚያስመርጣችኋል amount ኡን ማለት ነው። Amount ኡን በ number set ማድረግ ትችላላችሁ። Or ደግሞ ይሄኛውን drag ስታደርጉት በ percent ያስመርጣችኋል ማለት ነው። ከፈለጋችሁ በ number ራሳችሁ set ማድረግ ትችላላችሁ፣ መሸጥ የምትፈልጉትን ማለት ነው። So እኔ አሁን ለምሳሌ 100% መሸጥ ከፈለኩኝ Dogs ን 100% ካደረኩት በኋላ sell ስለው directly ወደ USDT ተቀይሮ ይገባልኛል ማለት ነው። ስለዚህ አስቡት፣ እዚህ ጋር directly አሁን ወደ USDT እንቀይረው ምናምን ለምትሉኝ ሰዎች ወደ USDT direct ብትቀይሩት በ0.0054 USDT direct at that time ብትቀይሩት አስቡት ምን ያህል ተጎጂ እንደምትሆኑ ማለት ነው። አሁን ላይ ያላችሁን ትርፍ ደግሞ አስቡት ማለት ነው። So እንደዚህ አድርጋችሁ መሸጥና ወደ USDT መቀየር ትችላላችሁ ማለት ነው። So መቼና እንዴት Hamster እንሸጥ የሚለው የተመለሰላችሁ ይመስለኛል በዚህ ብታስቡት። ሁለተኛ ግን በዛው just simple spot trading ን ላስተምራችሁ። በጣም ቀላል ነው፣ ለጀማሪዎች በጣም simple ነው።
ያን ያህል risky አይደለም። Risky ነው ግን ያን ያህል አይደለም። ምክንያቱም ጥናት አድርጋችሁ okay፣ or ደግሞ ሌሎች signal የሚሰጡ ቻናሎች ሊሆናችሁ የትኛው coin ሊጨምር ይችላል። Just Dogs ላይ አይደለም ስቴ በነገራችን ላይ የምታደርጉት፣ የፈለጋችሁት coin ን መርጣችሁ ነው trade ማድረግ የምትችሉት ማለት ነው። እና ከዚህ ላይ ከገባችሁ በኋላ buy and sell ነው የምትጫወቱት ማለት ነው። Buy and sell ስትጫወቱ ደግሞ strategy ያችሁን limit አድርጋችኋል። ለምሳሌ ይሄ Dogs ይጨምራል ብዬ ማስብ ከሆነ፣ እኔ for sure ይጨምራል፣ እዚህ ጋር መጥና limit price ኡን መች ምን ሲሆን ሊሸጥልኝ እንደምፈልግ set አደርጋለሁ ማለት ነው። ለምሳሌ 0.001 ሲገባ ብሆን፣ አሁን current ላይ ባለው price ብናየው፣ ለምሳሌ current ላይ ባለው price ሙሉውን ብሸጠው 86 USDT ነው አይደል? So እኔ ግን አንድ እንደሚገባ sure ከሆንኩኝ፣ ፓምፕ እንደሚያደርግ sure ከሆንኩኝ ልሽጠው ብል፣ አሁን ይሄ 86 አይታችኋል። So አንድ ይገባል ብዬ ካሰብኩ በአንድ ብሸጠው ወደ 101 USDT አለኝ ማለት ነው። ወደ 5 ትርፍ ይኖረኛል። ወደ 5 USDT ትርፍ አገኛለሁ ማለት ነው። Dogs ግን ይሄ long term ነው፣ ገብቷችኋል። አሁን ላይ በአንድ ፓምፕ የሚያደርግ ምናምን አይደለም። ስለዚህ ትንሽ ለ spot trading አሁን ባለው status አይመችም። ግን ሌሎች crypto ዎች ላይም እንዳልኳችሁ trade ማድረግ ስለምትችሉ አስቡት። አሁን trade ኡን ገብታችሁ አሁን ላይ ፓምፕ አድርጎላችሁ እንደዛ ሸጣችሁ ብትወጡ ዝም ብላችሁ $5 ታተርፋላችሁ ማለት ነው። ሌላም ደግሞ ትገባላችሁ ሌላ signal ላይ። እንደዚህ እያደረጋችሁ በቀን ውስጥ 10፣ 20 ዶላር፣ 100ም ዶላር ልታተርፉ ትችላላችሁ። Just እናንተ study እንዳደረጋችሁና ገበያው ላይ ባደረጋችሁ ጥናት ማለት ነው። እና የሆነ አንድ coin ግን ይይዛችኋል ማለት ነው። አሁን ለምሳሌ Dogs ላይ ገባሁኝ አይደል? Dogs ን ገዛሁት። Dogs ን የገዛሁት እኔ በ0.0093 ነበር። አሁን ግን ወርዷል በጣም። ስለዚህ አሁን ላይ ሸጬ ወደ ሌላ መሄድ ደብሮኛል ታውቃላችሁ። ለዛ ትንሽ hold አድርጎ ይዞኛል። ግን እናንተ ብልጥ ከሆናችሁ አሁን እኔ በዚህም ከፈለኩ ሸጬው በዚህም ራሱ ኪሳራ ኖሮኝ ብወጣና ሌላ ላይ ገብቼ ማትረፍ እችላለሁ። ዞሮ ዞሮ ይሄ ብዙም ይሄን ያህል ኪሳራ ውስጥ የሚያስገባችሁ አይደለም። ስለዚህ ከፈለጋችሁ ደግሞ stop limit ላይ ማድረግ ትችላላችሁ። ብዙ አይነት ስትራቴጂ አለ። አሁን stop limit ለምንድነው የሚጠቅማችሁ? የምትሸጡበትን እዚህ ጋር limit ላይ የምትሸጡበትን set ታደርጋላችሁ። አሁን ለምሳሌ በአንድ በ0.001 ላይ ባረግና stop limit ኡን ደግሞ ምን ያህል ሲወርድ just በቃ ራሱ break አድርጎ ይወጣልኝ ነው። So በዛ set አድርጋችሁት በጣም ሳይወርድም እናንተ ይወርዳል ብላችሁ የምትሰጉም ከሆነ እዚህ ጋር stop limit ታስቀምጡለታላችሁ። So at that time ላይ ራሱ automatically break አድርጎ ይወጣላችኋል። ይሄ ነገር ደግሞ እናንተ ቁጭ ብላችሁ መጠበቅ አይጠበቅባችሁም። ገብታችኋል። እናንተ የፈለጋችሁትን ዘግታችሁ ሌላ application የሚጠቀማችሁ ከፈለጋችሁ ስልካችሁም off ይሁን። እዚህ ጋር limit set ባደረጋችሁት ላይ ራሱ automatically ገዝቶላችሁ ወደ USDT ቀይሮላችሁ ያስቀምጥላችኋል ማለት ነው። ለማንኛውም ቪዲዮ በጣም እየረዘመ ነው መሰለኝና በ part two ከፈለጋችሁ comment ላይ አስቀምጡልኝ። Deep አድርጌ ይሄኛውን ሰርላችኋለሁ። በቀን 5ም 10ም 100ም ዶላር እንዳሰራራችሁ የምታተርፉበት አይነት trading ነው ማለት ነው። እኔም አሁን ስለጀመርኩኝ በጣም ቴሌግራም community ያችን ላይም ተቀላቀሉ። ኤምቲቴክ ኢትዮጵያ ብላችሁ ማለት ነው። የቲክቶክ ላይም ከ100,000 በላይ subscriber፣ ቲክቶክ ላይም ከ100,000 በላይ follower አለን። እዚህም ደግሞ join አድርጉንና አብረን እናድጋለን። እኔም አሁን ስለጀመርኩኝ ማለት ነው። ምክንያቱም ምን ያህል ብንገባ loss እናደርጋለን፣ ምን ያህል ብንገባ ትርፋማ እንሆናለን የሚለውን በደንብ አብረን ስለምንሰራ ማለት ነው። ሌሎችም እንደዚህ የሚሰሩ ጓደኞች ስላሉ ብቻ አብረን ትርፋማ ለመሆን እናስባለን በዚህኛው ዓመት። ስለዚህ ቻናላችንን subscribe ማድረጋችሁን እንዳትረሱ። Deep የሆነም እንድሰራላችሁ የምትፈልጉት ካለ comment ላይ አስቀምጡልኝ። ግን አብረን እንደዚሁ ከትንሹ ጀምረን አብረን እየሰራን እያደገ እንሄዳለን። ብዙ ትርፋማ መሆን እንችላለን ማለት ነው። በቀን ውስጥ even $5 ብቻ እንኳን ብናገኝ $5 ቀልድ አይደለም። ገብታችኋል አይደል? በወር ስታስቡት ምናምን፣ ግን ከዛ በላይ ብራችን እያደገ ደግሞ በመጣ ቁጥር፣ በዛው trading ኡን በገባን ቁጥር በብዙ ብር ማለት ነው፣ በዛው ነው ደግሞ ትርፋችን የሚጨምረውና በቀጣይ spot ን በደንብ ካብላላ ነው በጣም ትርፋማ እየሆነ ስንም ከመጣን በኋላ ደግሞ ወደ future እንገባለን ማለት ነው። Future high risky ነው። ገብታችኋል። ብራችሁን lose ልታደርጉበት ትችላላችሁ፣ ልታጡት ትችላላችሁ። በዛው ልክ ደግሞ የኔ ቻርጀር ነገር፣ በዛው ልክ ደግሞ በእጥፍ እጥፍ አስባችሁታል። በ100 ዶላር ገብታችሁ 1,000፣ 10,000 ዶላር ልታገኙ ትችላላችሁ ማለት ነው። እና አብረን ብቻ እያደግን እያደግን እንመጣለን። እኔም አዲስ ስለሆንኩኝ ለማደግ እንደው ለእኛ ይመቸናል። አብረን እየተነጋገርን እያደግን እንመጣለን እና ቴሌግራም community ያችንን ኤምቲቴክ ብላችሁ፣ ኤምቲቴክ ኢትዮጵያ ብላችሁ መቀላቀላችሁ እንዳትረሱ። እዚህም description ላይ አስቀምጥላችኋለሁ። ቲክቶካችንን follow አድርጉ።
እዚህ ዩቲዩባችን ላይ ደግሞ subscribe ካላረጋችሁ አርጉ ለማለት ነው። ይመቻችሁ።